ሰላም ሰላም ውድ የሸገር ልጅ ቤተሰቦች፣ እንዴት ሰነበታችሁ? እንደምን ከረማችሁ? እንዴት ዋላችሁ ለማለት እወዳለሁ። ዛሬ ወደ እናንተ ይዤ የመጣሁት ዋነኛ ርዕስ እንድንወያይበት፣ እንድንመካከርበት፣ እንደ መረጃም ሆኖ ለእናንተ እንዲተላለፍ የምንፈልገው ሀሳብ አድዋን ማክበር ይቻለናል ወይ? እኛ ዛሬ ላይ ያለን ትውልዶች አድዋን ማክበር እንችላለን ወይ የሚል ርዕስ ይሆናል። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። በመጀመሪያ ደረጃ እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ አደረሰን ለማለት እወዳለሁ። እንግዲህ የታላቁ የአድዋ ድል በዓል የአፍሪካ መለኪያ ነው። የአፍሪካ የአሸናፊነት ምልክት ነው። የኢትዮጵያውያን የጀግንነት፣ የህብረታቸው፣ የሁሉ ነገራቸው ትስስር ነው። በቃላት ከምንገልጸው በላይ ተንትነን ልናስረዳው የማንችል ትልቅ ግዙፍ የሆነ በዓል ነው የአድዋ በዓል። ይህን በዓል በሁሉም በኢትዮጵያ ከተሞች፣ አካባቢዎች ተከብሮ ውሏል። በተለይ በዋናነት በአዲስ አበባና በትግራይ ተከብሮ አልፏል። በትግራይ አድዋ ከተማ ውጪ በአብዛኛው ከተሞች ላይ በመላ ሀገሪቷ በመከላከያ ሰራዊት እየተመራ በየአዳራሽ ውስጥ ከህዝብ ተነጥሎ በአዳራሽ ውስጥ ተከብሮ ነው ያለፈው። እንግዲህ ይሄ በዓል የሁሉም በዓል ነው። በተለያዩ ከተሞች በተለያዩ አካባቢዎች ቢከበር ብዙ የሚያስከፋ አይደለም። ህብረታችንን አንድነታችንን ይበልጥ አጉልቶ የሚያሳይ እንጂ ለእንቅፋት የሚፈጥር ነገር አይደለም። ነገር ግን በትግራይ አድዋ ከተማ ህዝብን ያሳተፈ ሰፊ የሆነ ተሳትፎ ያለበት በዓል ተከብሮ አልፏል። ከዚህ በፊት በነበሩት የአድዋ በዓላቶች ላይ በአዲስ አበባ ከተማ በጣም በሰፊ ሰፊ ቁጥር ባለው ህዝብ በልዩ ልዩ ትርኢቶች፣ በልዩ ልዩ ዳንኪራዎች በጣም በሚስቡና የተለያዩ የሆኑ መፈክሮች የሚታዩባቸው፣ የተለያዩ የሆኑ መልእክቶች የሚተላለፉባቸው በዓላት ሆነው ነበር የሚያልፉት። ነገር ግን ከቅርብ ዓመታት ወዲህ በመከላከያ አስተባባሪነት እንዲከበር ትዕዛዝ ከተላለፈ በኋላ በአዳራሽ ተከልሎ የማክበር ነባራዊ ሁኔታ ይታያል። ይህ በሌሎች ከተሞችም ላይ በሰፊው ተከብሮ ነው ያለፈው። እንግዲህ ይህ በዓል በጣም ትልቅ በዓል ነው። በጣም ግዙፍ በዓል ነው። ከሕፃን እስከ አዛውንት በሕይወት ያለ ሰው በሙሉ በኩራትና በደስታ ደረቱን ነፍቶ ሊያከብረው የሚገባ እጅግ ድንቅ በዓል ነው። ይህ በዓል አሁን ያለበት መደባዘዝ ለምን እንደሆነ ብዙ ማናገርም ማብራራትም አያስፈልግም። እሱ አይደለም የዛሬው ርዕሴ። የዛሬው ርዕሴ ሌላ ስለሆነ እሱን ብዙ አልነካውም። እንግዲህ የአድዋ ድል በዓል ያው ግልጽ እውነት የሆነውን ነገር መናገር አስፈላጊ ስለሚሆን በንጉሠ ነገሥቱ አፄ ምኒልክ መሪነት ከመላው የሀገሬው ክፍል የተሰባሰበው የሀገሬ ጦር የውስጡን ችግር ፈቶ በውስጡ የነበረውን ክፍተት በየከተሞች፣ በየአካባቢዎች፣ በአውራጃ በምን የነበሩ ንጉሶች፣ ፊታውራሪዎች፣ ብዙ ኃይሎች ነበሩ። እነዚህ ኃይሎች የነበረባቸውን ቅሬታ ጭምር ዘግተው፣ ፋይሉን ዘግተው በንጉስ ምኒልክ ጥሪ መሰረት በአንድነት እና በህብረት ተሰልፈው ያመጡት ትልቅ ድል ነው። ይሄ ድል አፍሪካውያኖች የሚኮሩበት ትልቅ ድል ነው። ከጣሊያን በዶግአሊ ጦርነት ራስ አሉላ አባነጋ በቂ የሆነ ሽንፈት ካከናነቡት በኋላ ከ8 ዓመት በኋላ የተካሄደ ጦርነት ነው። ጣሊያን ቂም ቋጥሮ ኢትዮጵያን ለመግዛት ወታደር አዘጋጅቶ ተሰባስቦ የመጣበት ጦርነት ነው። ይሄ ጦርነት የኢትዮጵያ ህብረት እና አንድነት የታየበት፣ በቂ የሆነ ፍልሚያ የተካሄደበትና አሸናፊነታችን ጎልቶ የወጣበት ጦርነት ነው። ይሄ እንደ ድል የሚወሰድ ህብረታችንን፣ አንድነታችንን፣ መተባበራችንን ለዓለም ያሳየንበት ጉልህ በዓላችን ነው ማለት ነው። ድላችን ነው ማለት ነው። በዚህ ድል የማይኩራራ፣ በዚህ ድል የማይደሰት፣ በዚህ ድል ክብሩን የማይገልጽ ማንም የለም። ይሄ ድል የሁላችን ድል ነው። አይበገሬነታችንን ያሳየንበት፣ አሸናፊነታችንን ያሳየንበት፣ ህብረታችንን ያሳየንበት፣ አንድነታችንን ያሳየንበት በዓል ነው። ስለዚህ ይህንን በዓል የተለያዩ ምክንያቶችና የተለያዩ ርዕሶች እያነሳን የምንጨቃጨቅበት መሆን አልነበረበትም። አለመታደላችን እንጂ እንደዛ የምንነጋገርበት መሆን አልነበረበትም። ዞሮ ዞሮ ግን የአንድነታችን ምልክት ነው የሚለው ምንም የማያጠራጥር ጉዳይ ነው። ስለዚህ ይሄ በዓል፣ ይሄ ድል፣ ይሄ ክብር፣ ይሄ አንድነት፣ ይሄ ህብረት እስከ መቼ ነው የሚቀጥለው? መቼ ነው የሚከበረው? ምን አይነት አንድነትና ምን አይነት ህብረት ቢፈጠር ነው ድሉ የበለጠ ጉልህ ሚና የሚኖረው የሚለውን ነገር ነው ዛሬ የምናየው ማለት ነው። እንግዲህ እኛ ኢትዮጵያውያን ያው በአባቶቻችን ድል፣ በአባቶቻችን ክብር፣ በአባቶቻችን አሸናፊነት ሁሌ የምንኩራራ ህዝቦች ነን። የራሳችንን ታሪክ፣ የትውልድ የራሱን ታሪክ፣ የራሱን አንድነት መፍጠር ላይ የሚቀረው ነገር እንዳለ ሆኖ ማለት ነው። እስከ መቼ በአባቶቻችን ድል እየፎከርን፣ እስከ መቼ በአባቶቻችን ክብር ቀና ብለን እንሄዳለን? እኛስ የራሳችን የአባቶቻችን ልጆች መሆናችን የምናስመሰክርበት ትልልቅ ስራዎች የሉንም ወይ ምናምን የሚለው ነገር ሌላ ጊዜ የምናየው ነው የሚሆነው ማለት ነው። ዛሬ ወደ ዛሬ ስንመለስ እንግዲህ የዛሬው በዓል ዋነኛ ልንነጋገርበት የፈለኩት ትልቁ ርዕስ ብዬ የምወስደው ዛሬ የሀገሪቷ ፊልድ ማርሻል አቶ ብርሃኑ ጁላ በአድዋ ሙዚየም አዳራሽ በዓሉን በማስመልከት ትልቅ ንግግር አድርገዋል። ጥሩ ንግግር አድርገዋል። ንግግሩ ተግባሩ በኋላ እናየዋለን። ንግግሩ ጥሩ ተብሎ የሚወሰድ ነገር ተናግረዋል። ከተናገሯቸው መካከሎች ዋና ዋና የሚሉትን ነገር አይተን ነው እንድንወያይበት የፈለግኩት ማለት ነው። ከየትኛውም አቅጣጫ ፊልድ ማርሻሉ ሲናገሩ ከየትኛውም አቅጣጫ የሚቃጣ ጥቃትን መመከት የሚያስችል አስተማማኝ ቁመና ገንብተናል ብለዋል። ከየትኛውም አቅጣጫ የሚቃጣ ጥቃትን መመከት የሚያስችል አስተማማኝ ቁመና ገንብተናል ብለዋል። ገንብተዋል ወይ? እናየዋለን። ሌላ መሰረት ያደረጉት እኛ ከአድዋ የምንማረው አሉ። ከአድዋ የምንማረው ለኢትዮጵያ ዘብ መቆምን ነው። ለኢትዮጵያ አንድነት ዘብ መቆምን ነው የምንማረው ብለዋል። በሶስተኛ ደረጃ ትላንትም ዛሬም ወደፊትም የኢትዮጵያን ሉዓላዊነት እናስከብራለን ብለዋል። እንግዲህ ፍሬ ሀሳቡ እዚህ ጋር ነው። ትላንት የኢትዮጵያ ሉዓላዊነት ተከብሯል፣ ምንም ጥርጥር የለውም። ወደፊት ይከበራል፣ እናየዋለን። ዛሬስ የሚለው ነገር እንመልከት። ዛሬ በትክክል የኢትዮጵያ ሉዓላዊነት ተከብሯል ወይ? በትክክል የኢትዮጵያ አንድነት ተጠብቋል ወይ? ዳር ድንበሯ፣ ክብሯ፣ አንድነቷ፣ ተፈሪነቷ እንደቀጠለ ነው ወይ የሚለውን ነገር ነው እንድንወያይበት የፈለግኩት ማለት ነው። አጭር ነገር ነው፣ ብዙ አተታ የማበዛበት ጉዳይ አይደለም። እኛ ከየትኛውም አቅጣጫ የሚመጣን ነገር የምንመክት ሰራዊት ገንብተናል አልገነባንም፣ እሱ ብዙ የሚያጠያይቅ አይደለም። ኢትዮጵያውያን ጀግንነታችን ችግር የለበትም። ኢትዮጵያውያን ወራሪ የሚያመጣውን ጥቃት የመመከት ችግር የለብንም። በቂ መክተናል እስከ ዛሬ። ነገም ቢመጣ እንመክታለን ብዬ አስባለሁ። ዛሬ ግን በዚህ ወቅት በዚህ ጊዜ ይሄ አድዋ ድል በሚከበርበት ወቅት፣ ባለፉት 2ና 3 ዓመታት የአድዋ ድል በሚከበርበት ወቅትና ጊዜ እኛ ስለ አድዋ ጀግንነትና አንድነት ከማውራት ውጪ እኛ ጀግኖች ነን ብለን እንወስዳለን ወይ ነው ጥያቄ። አይደለንም፣ አይደለንም። ዛሬ ግዛታችን ተደፍሯል። ግዛታችን ተደፍሯል። የራሳችንን ዜጎች የራሳችንን ወንድሞችና ወገኖች በጎረቤት አገር ጋብዘን አስገብተን ቢሊየን ብሮችን እንዲዘርፍ፣ ሚሊየን ሰዎች እንዲጨፈጨፉ ተባባሪ ሆነን አልፈናል። አባቶቻችን እንዲህ አይነት ባህሪ አልነበራቸውም። ወንድሞቻችንን፣ ወገኖቻችንን፣ ዜጎቻችንን ያስገደልን፣ ጎረቤት ሀገርን ወደ ሀገራችን ደፍሮ ገብቶ የእኛን ዜጎች እንዲገድል ያደረግን ህዝቦች ነን። እነዚህ ህዝቦች አድዋን ማክበር እንችላለን ወይ ነው ጥያቄው። አድዋን ማክበር እንችላለን ወይ ነው። ዛሬ አፋሮች በጅቡቲ ድሮን እንዲገደሉ የፈቀድን ዜጎች ነን። የእኛው ዜጎች ኢሮቦች ወደ ሳዋ በግድ ኤርትራዊ ናችሁ ተብለው እየተወሰዱ እየተጠመዘዙ በአምባገነኑ የሻዕቢያ ስርዓት በጉልበት ሳዋ ሜዳ ላይ ሄደው እንዲሰለጠኑ የፈቀድን ህዝቦች ነን። የምዕራብ ጎንደር በሱዳን እንዲወሰድ የፈቀድን፣ የደቡብ ሱዳን ድንበራችንን እንዲወርስ ያደረግን ህዝቦች ነን። ስለዚህ ይሄንን አደባባይ ወጥተው የተቃወሙ፣ አደባባይ ወጥተው የታገሉ፣ ለአንድነታቸው፣ ለክብራቸው፣ ለህልውናቸው ሲሉ የደም ጠብታ የህይወት ዋጋ የከፈሉ ህዝቦች አሉ። እነዚህ ህዝቦች አድዋን እንዲያፈቅሩ፣ አድዋን እንዲያከብሩ ቢደረግ፣ አደባባይ ወጥተው ቢያከብሩ ክብራቸው ነው፣ ጌጣቸው ነው። ነገር ግን የአድዋን ድል፣ አንድነትና ህብረት፣ የአይበገሬነት ምልክት የሆነውን ይህንን በዓል እያከበርን ግን ከጎረቤት ሀገር ወራሪ ጋር የምንተባበር ህዝቦች ከሆንን አድዋ እኛን አይመለከተንም፣ ሊመለከተንም አይችልም። ስለዚህ አብዛኛው የፊልድ ማርሻሉ ንግግር እሳቸው ንጹህ ሆነው ኤርትራን ጋብዘው፣ ሻዕቢያን ጋብዘው የኢትዮጵያን ህዝብ ያስቀጠቀጡ፣ ያስደበደቡ፣ የትግራይን ህዝብ ያዘረፉ፣ ያስገደሉ ግን አይመስሉም ሲናገሩ። ይሄ ስህተት ነው። የምንናገረውን በተግባር የምናውል ህዝቦች መሆን አለብን። መሪዎቻችንም ይህንን ነው መከተል ያለባቸው። እኔ ፊልድ ማርሻሉ ልከተላቸው የምችለው ባንዳ አገራችንን ወሮ፣ ባንዳ ከጠላት ጋር ተባብሮ፣ ባንዳ ኢትዮጵያን ለማዳከም እየሰራ ነው ብለው ሲናገሩ እኔ ከፊልድ ማርሻሉ ጎን የምቆመው እሳቸው ባንዳ ካልሆኑ ነው። እሳቸው ከሻዕቢያ ሰራዊት ጋር ተባብረው የራሳቸውን ዜጋ ካስገደሉ በኋላ ስለ ባንዳነት ቢነግሩኝ እኔ ልቀበላቸው አልችልም፣ ልረዳቸውም አልችልም። ስለዚህ ይሄ ተጨባጭ እውነታ ነው፣ ተጨባጭ ሀቅ ነው። ስለዚህ ይህንን ሀቅ በይቅርታ፣ ጥፋተኝነት ስሜት ተሰምቶን በአንድነትና በህብረት ከችግሮቻችን መላቀቅ እስካልቻለን ድረስ አንዱ ተባብሮ ዜጋውን አስገድሎ አንዱ ሂዶ ቢተባበር ወንጀል ሊሆን አይችልም፣ ወንጀል ሊሆን አይችልም። ስለዚህ ይሄንን በደንብ ልናየው ይገባል እና ዛሬ ላይ ያለን ትውልዶች ይሄን ተቃውመናል ወይ ነው። በነገራችን ላይ በጣም በታሪክ ያው የሚሳቅብን የባንዳነታችንን በሀገር ደረጃ ያወጅን ህዝቦች መሆናችን የሚረጋገጠው ዜጎቻችን ሲገደሉ ነጮቹ እንዳትገድል ከኢትዮጵያ ድንበርና ግዛት ለቀህ ውጣ ተብሎ ትዕዛዝ ሲተላለፍ no more ብለን ሰልፍ ያዘጋጀን፣ እንግደልበት፣ ይገደሉ ዜጎቻችን ብለን የደገፍን ህዝቦች ስለሆንን እኛ አድዋ ይመለከተናል ወይ ነው። ስለዚህ ከእንደዚህ አይነት አስተሳሰብና አመለካከት ካልወጣን እኛ አድዋ የሚመለከተን ህዝቦች አይደለም የሚለው ነገር በደንብ መታየት መቻል አለበት። የአባቶቻችን ክብር፣ የአባቶቻችን አንድነት ያስጠበቁበት፣ የአባቶቻችን ጀግንነት የፈጠሩበትን በዓል ለማክበር እኛ መጀመሪያ እነዚህ ችግሮቻችንን መሻገር መቻል አለብን ማለት ነው። መንግስታችንም የልዩነት ሀሳቦችን በአፈሙዝ ብቻ መፍታት ማስቀረት አለበት። የውስጥ ችግሮቻችንን በንግግር በውይይት የምንፈታበትን መድረክ መፍጠር መቻል አለበት። ወታደር በማብዛት፣ ወታደር በማደራጀት፣ ታንክ በመደርደር፣ አፈና በመፈጸም የአድዋ ልጆች ነን ብለን ልናስቀምጥ አንችልም ማለት ነው። ስለዚህ እዚህ ላይ መሰረት አድርገን መነጋገር መቻል አለብን ነው። ፊልድ ማርሻላችን ይህንን ነገር በአደባባይ ወጥተው በደረታቸውን ነፍተው ስለ አድዋ እንዲናገሩ ሊያደርጋቸው የሚችለው ነገር እነዚህ ነገሮች ሲቀረፉ ናቸው ማለት ነው። እነዚህ ነገሮች ካልተቀረፉ ትርጉም አልባ ነው ማለት ነው። ስለዚህ እሱ ላይ በደንብ መሰረት እንድናደርግ ነው ዛሬ በዋናነት ያነሳሁት። ስለዚህ የውስጥ ችግሮቻችንን እንፍታ ስንል የሁላችንም ሀዘን የጋራ ሀዘን ሲሆን ብቻ ነው ማለት ነው። የትግራዮች እንባ የእኛ እንባ ሲሆን፣ በአማራ ክልል እየተፈጸመ ያለው ነውርና ግፍ የእኛ ግፍ ሲሆን፣ በኦሮሚያ ክልል በወለጋ እየተፈጸመ ያለው ጥቃትና ድብደባ የእኛ የጋራችን ሲሆን፣ ህመማቸው ህመማችን ሲሆን ነው አንድነታችን የሚመለሰው። ጠላት በጓሮም ይምጣ፣ በፊት ለፊትም ይምጣ፣ በፈለገው መንገድ ይምጣ፣ ጠላትን በጋራ መመከት የምንችል ህዝቦች ከሆነና የአንዱ ህመም የሁላችን ህመም ከሆነ ብቻ አድዋ ይመለከተናል ብሎ መውሰድ ይቻላል። የትግራይ ስደተኞች በሱዳን እየተሰቃዩ፣ ትግራውያኖችን አናስገባም የሚሉ ወራሪ ኃይሎች ድንበር ዘግተው እየፎከሩና እየሸለሉ ስለ አድዋ መነጋገር ወይም ስለ አድዋ ማውራት ብዙ ይቻላል ብዬ እኔ በግሌ አላምንም ማለት ነው። ስለዚህ ትላንት ስተናል፣ ትላንት መስመር ረግጠናል፣ ትላንት ትክክል ያልሆነ መንገድ ሂደናል። ስለዚህ ፊልድ ማርሻሉ መናገር ያለባቸው ትላንት ይህንን ስህተት ፈጽመናል፣ ተገቢ ያልሆነ መንገድ ተከትለናል፣ አሁን ግን ከዚህ ወጠናል ሊሉ ይገባል፣ በአደባባይ ማለት ነው። ዛሬ አርመናል፣ እንታረም፣ እንጓዝ ካሉንም እንጓዛለን። የአድዋ ልጆች የአባቶቻችን ልጆች መሆናችንን በተግባር እናሳያለን ማለት ነው። አለዛ ትላንት ጋጠወጥ የሆነ ተግባርና ነውር ተፈጽሞ ያንን ሸፋፍኖ አልፎ መጓዝ የሚቻልበት ሁኔታ አይደለም ማለት ነው። መጀመሪያ ፊልድ ማርሻሉ ስለ አንድነት ሊያወሩ ከተፈለገ ኢሮብ መሬት ላይ የትግራይን መሬት ወሮ የያዘውን የሻዕቢያ ኃይል ድንበር ማስከበር ያስፈልጋል ማለት ነው። በአድዋ ተከልሎ በአድዋ ተደብቆ ስለ ጀግንነትና ስለ አንድነት ማውራት አይቻልም። በምዕራብ ጎንደር ያለው ሱዳን የያዘውን መሬት በአግባቡ አስለቅቆ የኢትዮጵያን ሉዓላዊነት አስከብሮ ነው ስለ አድዋ መነጋገር የሚቻለው። ስለዚህ በአባቶቻችን ጀግንነት ስንኮፈስና ስንኩራራ ልንኖር አንችልም ማለት ነው። ይሄ ደግሞ የሚመጣው በምን መንገድ ነው? ፖለቲካዎቻችንን በማስተካከል፣ በውስጥ ያሉብንን ችግሮች በአግባቡና በተገቢው መንገድ በመፍታት ሊሆን ይገባል ማለት ነው። የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ትልቅ ፈተና ውስጥ ነው ያሉት። እኛ የቀይ ባህር ባለቤቶች ልንሆን ነው እየተባለ በተደጋጋሚ እየተወራ ነው ያለው። የቀይ ባህር ባለቤት መሆን፣ ወደብ ለኢትዮጵያውያን ማስገኘት የሁሉም ሰው ሀሳብ ነው። ሳር ቅጠሉ የሚደግፈው ሀሳብ ነው። ይሄን ሳር ቅጠሉን የሚደግፍ ሀሳብ የሚተገበረው ግን የውስጥ አንድነታችን ሲጠበቅ ነው። የውስጥ አንድነታችን ደግሞ የሚጠበቀው ትላንት ያጠፋናቸውን ጥፋቶች አርመን አስተካክለን በተገቢው መንገድ ስህተቶቻችን ስህተት ነበሩ ብለን ነግረን ያስከፋነውን ህዝብ፣ ያስከፋነውንና ያስገደልነውን ያስጨፈጨፍነውን መከረኛ ህዝብ ድንበሩን፣ ክብሩን፣ አንድነቱን፣ ህገ መንግስታዊ መብቱን አስከብረን ነው። አለዛ አይሆንም። ስለዚህ ፊልድ ማርሻሉ ስለ አንድነት፣ ስለ ሉዓላዊነት፣ ስለ ክብር ቢያወሩ ኢትዮጵያ ውስጥ የተደረገው ነገር ስለሚታወቅ ብዙ ሰዎች ላያዳምጡን ይችላሉ ብዬ ስለማስብ ነው። እና እነዚህ ነገሮች መታረም መቻል አለባቸው ከሚል አንጻር ነው። ሌላው በደንብ መታየት መቻል ያለበት ይህ በዓል የህዝብ በዓል ነው። የህዝብ በዓል ነው። ህዝቦች ከዳር እስከ ዳር ሊያከብሩት የሚገባ በዓል ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በአንድነት በእኩልነት ሊከበር የሚገባ በዓል ነው። ከህዝቦች የተነጠለ በዓል በአዳራሽ ተከልሎ በመከላከያ ብቻ ሊከበር አይገባም። አድዋ የመከላከያ ብቻ አይደለም። አድዋ የሁላችንም ነው። ስለዚህ የሁላችንም የሚሆነው ሁላችንም ስናከብረው ነው። ሁላችንም የምናከብረው ደግሞ ሁላችንም ሰላም ስንሆን ነው። ሁላችንም በዚህ በዓል የምንደሰተው ደግሞ ሁላችንም በአንድነት የሚያስቆመን ውህድ የሆነ ነገር ሲፈጠር ነው። ስለዚህ ይሄ የአገራችን የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ይሄንን ማድረግ ይቻለዋል ወይ፣ ደፍሮ እነዚህን ችግሮች ሊያሸንፍበት የሚችለው መንገድ መፍጠር ይችላል ወይ የሚለው ነገር በዋናነት እንዲታይ ነው ዛሬ ይህን ሀሳብ ያነሳሁት። እንግዲህ ውድ ተከታታዮቻችን በዚህ ሀሳብ ላይ መወያየት፣ መነጋገር፣ መከራከር ይቻላል። ስህተት ካለ እነዚህ እነዚህ ነገሮች አንተ ያነሳሃቸው ተገቢ አይደሉም ብሎ አስተያየት፣ comment ምናምን መስጠት ይቻላል። ዛሬ ግን እኔ እነዚህ ነገሮች ልናገር ወደድኩ ማለት ነው። ይህን ነገር ይዤ ወደ እናንተ ይዤ የመጣው የተሰማኝን ስሜት ለመግለጽ እናንተ ጋር ይዤ ተከሰትኩ ማለት ነው። ስለዚህ እኔ ይህን ብያለሁ፣ እናንተ ደግሞ የራሳችሁን ሀሳብ ስጡ። መልካሙን ሁሉ በመመኘት የዛሬውን ሀሳብ በዚህ አጠናቀቅኩ። ይህ የሸገር ልጅ ቲዩብ ነው። የተወደዳችሁ ተመልካቾቻችን የሸገር ልጅ ቲዩብ መርጣችሁ አብራችሁን ስለቆያችሁ ከልብ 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 እናመሰግናለን። በሌሎች ወቅታዊ መረጃዎች እስክመለስ ድረስ በቸር ቆዩልን። መልካም ጊዜ። አሸወይና።